ሰላም ሰላም ውድ የሀገሬ ልጆች እንደምን አላችሁ? ሁሉ ሰላም እግዚአብሔር ይመስገን ከኔ ጋር ሰላም ነው። እናንተ እንዴት ናችሁ? ስራ እንዴት ነው? እግዚአብሔር የተመሰገነ ይሁን። ከኔ ጋር ሁሉ ሰላም ነው። ዛሬ ወደ እናንተ ጋር አንድ የምግብ አሰራር ይዤ መጥቻለሁኝ። እሱም ደግሞ በአረበኛ بطاطا بالصينية ይባላል ማለት ነው። አሰራሩ እንግዲህ እናየዋለን ማለት ነው አብረን። በጣም ቀላል ነው። ቪዲዮ ከተመቻችሁ like፣ share፣ comment አድርጉልኝ። ካልተመቻችሁም dislike ማድረግ ይቻላል ማለት ነው። ለመጀመሪያ ጊዜ ወደ ቻናል የመጣችሁ subscribe አድርጉልኝ። እንዲሁም ደግሞ ነባር እህት ወንድሞቼ like እና share፣ comment፣ ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። እንግዲህ ወደ አሰራሩ እንሄዳለን ማለት ነው። በጣም ትወዱታላችሁ። ቀላል ነው። ወደ አሰራሩ እንሄዳለን። እሺ፣ ወደ አሰራሩ እንሄዳለን። ዘይታችንን እንጨምራለን። አሁን ደግሞ ዶሯችንን ቃሪያችንን እንጨምራለን። ካሮት እንጨምራለን። እንደዚህ ካደረግን በኋላ ቅመማችንን እናደርጋለን። ይህን ከጨመርን በኋላ ትንሽ ውሃ አድርገን እናበስለዋለን ማለት ነው። አሁን እንደዚህ ከስሎ ጨው እንዳስፈላጊነቱ እናደርጋለን። ክሬም ነገር እሳቱን እናጠፋለን ማለት ነው። እንቀንሰዋለን። ካደረግን በኋላ በቅዶነት እናደርግበታለን። እዚህ ጋር ድንች፣ የተቀቀለ ድንች አለን። በደንብ የበሰለ ማለት ነው። እንፈትፈዋለን። እንደዚህ ከተፈተፍን በኋላ ጊብን እናደርግና አሁንም መልሰን እንለውሰዋለን። እንደዚህ ካደረግን በኋላ ስንዬ ላይ ድንቹን ከጊብን ጋር እያደባለቅነው በደንብ አድርገን እናደርገዋለን ማለት ነው ከታች። አሁን እዚህ ድንቻችን ላይ ቅድም የሰራነውን ዶሮ እናደርጋለን ማለት ነው። ድንቹ ላይ ቅመም ጨምሬያለሁ፣ ቅመም ጨው ጨምሬያለሁ ማለት ነው። ለእናንተ የሚታያችሁ አይመስለኝም። ይህንን እናደርግበታለን። ይኸው እንደዚህ ካደረግን በኋላ جبن cheddar እናደርግበታለን። جبن الموزاريلا።
ዘርግተን ፎሮን ውስጥ እናስገባለን ማለት ነው። ከላይ ቀይ እስከሚሆን።